ሰላም ውድ የሀሩ ሚዲያ ተከታታዮች፣ በመቀጠል ተከታዮቹ መረጃዎች ወደ እናንተ እናደርሳለን። አብራችሁ እንድትቆዩም እንዲህ እንጋብዛለን። የመጀመሪያው መረጃችን የሚሆነው ውህደቱ በስምምነት ማጠናቀቁ ይጠቅማል፣ ምርጫውን ማራዘም መፍትሄ አያመጣም። ፕሮፌሰር መረራ ጉዲና። የኢህአዴግ ውህደት በስምምነት ላይ መመስረቱ ለአገሪቱና ለሕዝቧ ጠቃሚ መሆኑን የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ፕሮፌሰር መረራ ጉዲና ተናገሩ። ምርጫውን ማራዘም አገሪቱ ላለችበት ሁኔታ መፍትሄ እንዳልሆነና ለበለጠ አደጋ ሊያጋልጥ እንደሚችል ገልጸዋል። ፕሮፌሰር መረራ ከአዲስ ዘመን ጋዜጣ ጋር ባደረጉት ቆይታ የኢህአዴግ እህት ፓርቲዎች አንድ ውህድ ፓርቲ የመሆን ሀሳባቸው የራሳቸው ቢሆንም እንደ ፖለቲከኛ ግን በስምምነት ቢዋሃዱ ይጠቅማቸዋል። ይህ የማይሆን ከሆነ ግን ሊጥላቸው ይችላል ይላሉ። የፓርቲዎቹ መዋሃድ አለመስማማት የለውጡን መንገድ እንዳያስትና እንዳያደናቅፍ፣ አገሪቷንም ወዳልተጠበቀ ቀውስ ውስጥ እንዳያስገባ ጥንቃቄ ማድረግ ያስፈልጋል ያሉት ፕሮፌሰር መረራ ፓርቲዎቹ አንድ ውህድ ፓርቲ የመሆን ሀሳባቸው የራሳቸው ቢሆንም እንደ ፖለቲከኛ ግን በስምምነት ቢዋሃዱ ይጠቅማቸዋል። የማይሆን ከሆነ ግን ሊጥላቸው ይችላል። የፓርቲዎቹን ለማዋሃድ አለመስማማት የለውጡን መንገድ እንዳያስትና እንዳያደናቅፍ፣ አገሪቷን ወዳልተጠበቀ ቀውስ እንዳያስገባ ጥንቃቄ ማድረግ ያስፈልጋል ያሉት ፕሮፌሰር መረራ ፓርቲዎቹ ከራስ በላይ ለሀገር ማሰብና ለውጡም እንዳይጨናገፍ የራሳቸውን ሚና መጫወት እንደሚገባቸው አብራርተዋል። አሁን ያለው ፌዴራሊዝም ትልቁ ችግር የአንድ ቡድን ወይም የፓርቲ የበላይነት ለማስፈን ተብሎ ዲሞክራሲ አልባ ሆኖ የቆመ መሆኑ ነው ያሉት ፕሮፌሰር መረራ ይህ ውህደት የሁሉንም ችግሮች መፍቻ ቁልፍ ሊሆን እንደሚችል በስምምነት ላይ ተመስርቶ መከናወን አለበት ብለዋል። ይህ መሆን ካልቻለ ግን አገሪቷ ላልተፈለገ አደጋ ሊዳርጋት ይችላልም ሲሉ ያክላሉ። በአገሪቷ የሚነሳው የማንነት ጥያቄ ላለፉት በርካታ ዓመታት የዘለቀ በመሆኑ በስምምነት ላይ የተመሰረተ መልስ ካላገኘለት በዚህ ወይም በዛኛው ቡድን ፍላጎት አልፎ ለመሄድ መሞከር ዋጋ ስለሚያስከፍል በጣም መጠንቀቅ እንደሚያስፈልግ አሳስበዋል። በአሁኑ ወቅት ህዝቦች ለአስተዳዳሪዎቻቸው አንታዘዝም፣ የሚነገረን አንሰማም እያሉ በመሆኑ ገዢው ፓርቲ በተለመደው ሁኔታ መምራት እያቃተው ነው ያሉት ፕሮፌሰር መረራ ለዚህ የሚመጥን ፖለቲካዊ መግባባት መፍጠር፣ ከሌሎች ኃይሎች ጋር ተዋህዶ ይህችን አገር የት ድረስ እንወስዳታለን የሚለውን አስፍቶ ማየትና በዚያው ልክ መስራት እንደሚያስፈልግ አስረድተዋል። እኛ እንደ ተፎካካሪ ፓርቲ መንግስት ልንመክረው የምንችለው በስምምነት ላይ የተመሰረተ ውህደት አድርጉ ነው ያሉት ፕሮፌሰር መረራ ውህደቱ በተለይም በቀጣይ የሚካሄደው ሀገራዊ ምርጫ ነጻ፣ ፍትሐዊ እንዲሆን ከፍተኛ ሚና እንዳለው፣ ለዚህ ስኬት ደግሞ ለሁሉም በአንድነት መቆምና መተባበር ወቅቱ የሚጠይቀው መፍትሄ ሀሳብ መሆኑን ጠቅሰዋል። አሁን ያለው የፌዴራል ስርዓት መለወጡ ዋጋ የሚያስከፍል በመሆኑ በሚቀጥሉት 10ና 20 ዓመታት ይህን ለውጥ ከመነሳት ይልቅ ዲሞክራሲ ላይ እንደ መሰረት ማድረጉ የተሻለ አማራጭ መሆኑን ፕሮፌሰር መረራ ተናግረዋል። ኢህአዴግ ስርዓቱ ዲሞክራሲያዊ ማድረግ ይጠበቅበታል ያሉት ፕሮፌሰር መረራ ነጻና ፍትሐዊ ምርጫ በሀገሪቱ መጀመሪያ ጊዜ እንዲኖር ማስቻል ይጠይቃል። ከዚያ ውጭ የሚፈጠሩ ነገሮች በሙሉ አገሪቷን ይበትኑ ይሆናል እንጂ የሚመጡት ትርፍ ስለማይኖር የኢህአዴግ አመራሮች ይህን ደጋግመው ማሰብ እንደሚጠበቅባቸው አሳስበዋል። በአሁኑ ወቅት በየቦታው ያሉ ቀውሶች መንስኤያቸው አንድ ገዢ ፓርቲ ስልጣን በበላይነት ይዞ በከፋፍለህ ግዛ ሴራ አገሪቱን ሲመራ በመቆየቱ፣ የአስተዳደርና ፖለቲካዊ ችግሮች ባለመፈታታቸው፣ ነጻና ፍትሐዊ ምርጫ የመጣ መንግስት ባለመኖሩ ነው ያሉት ፕሮፌሰር መረራ ብሔራዊ መግባባት ላይ ቅድሚያ ተሰጥቶ ሊሰራ ይገባል። ከዚያ ውጭ ግን ምርጫው ማራዘም መፍትሄ አያመጣም፣ እንደውም በበለጠ አደጋ ሊያጋልጥ ይችላል ብለዋል። በህዝብና በመንግስት መካከል በተፈጠረ ሰፊ ክፍተት ምርጫው ራሱን መልስ ሊሆን የሚችላል የሚሉት ፕሮፌሰሩ በሀቅ ወደ ምርጫ መንገባ ከሆነ ህዝቡ በመረጣቸው ተወካዮች ወደ መመራት ይሄዳል። ስለዚህ በእኔ ግምት የሚቻለውን ያህል ጥረት ተደርጎ በተያዘለት የጊዜ ሰሌዳ ምርጫውን ማካሄድ እንዳለበት በቀጣዩ አዲስ መንግስት ካላገኘን አሁን ያለውን ቀውስ የት እንደሚደርስ እርግጠኛ አይደለሁም ያሉ ፕሮፌሰር መረራ የሚሻለው አገሪቷ ላይ ብሔራዊ መግባባት እንዲመጣ ለመጀመሪያ ጊዜ ነጻና ፍትሐዊ ምርጫ እንዲኖር ማድረግ ያስፈልጋል ሲሉ ሀሳባቸውን ያጠቃልላሉ። ወደ ሌላው መረጃ ስንሻገር በስጋት የሚናጡት ዩኒቨርሲቲዎች። በባለፈው ቅዳሜ ምሽት ወልዲያ ዩኒቨርሲቲ ከደረሰው የሁለት ተማሪዎች ህይወት ከቀጠፈው ግጭት በኋላ በአማራና ኦሮሚያ ክልል የሚገኙ አንዳንድ ዩኒቨርሲቲዎች ስጋት መኖሩ ያነጋገርናቸው ተማሪዎች እና መምህራን ይገልጻሉ። ካለው ስጋት እና ፍርሃት የተነሳም ትምህርት የተቋረጠባቸው ዩኒቨርሲቲዎች መኖራቸውን በዩኒቨርሲቲዎች የመከላከያ ኃይል መግባቱ ማወቅ ችለናል። ትናንት በደምቢዶሎ ዩኒቨርሲቲ አንድ ተማሪ መሞቱ የተሰማ ሲሆን በሌሎች ዩኒቨርሲቲዎች አለመረጋጋት ተከስቷል። በደምቢዶሎ ዩኒቨርሲቲ በስለት ተወግቶ የተገደለው ተማሪ ጥቃቱን ማን እንዳደረሰበት አለመታወቁ የሚናገሩት የዩኒቨርሲቲ ምክትል ፕሬዚዳንት ቡሊ ዮሐንስ ከዚህ ጥቃት በፊትም ሆነ በኋላ በዩኒቨርሲቲው ምንም አይነት ግጭት አለመከሰቱን አረጋግጠዋል። ሰኞ ጠዋት በመደ ወላቡ ዩኒቨርሲቲ የአማራ ክልልና ኦሮሚያ ክልል በሄዱ ተማሪዎች መካከል በተከሰተ ግጭት 9 የሚሆኑ ተማሪዎች ላይ ጉዳት መድረሱን የዩኒቨርሲቲ ፕሬዚዳንት አቡበከር ከድር ለቢቢሲ አማርኛው ክፍል ተናግረዋል። በወለጋና በአምቦ ዩኒቨርሲቲ ተማሪዎች ወደ ክፍል ገብተው ለመማር ፈቃደኛ ሳይሆኑ መቅረታቸው በግቢ ጸጥታ አካላት ጥብቅ ጥበቃ እየተደረገ መሆኑን ያነጋገርናቸው ተማሪዎች አስረድተዋል።
ያነጋገርነው የወለጋ ዩኒቨርሲቲ የሁለተኛ ዓመት ተማሪ በእሁድ ዕለት የጸጥታ ኃይሎች በዩኒቨርሲቲው 610 ህንፃ ላይ ከገቡ በኋላ ተማሪዎች የመረበሽ ስሜት ውስጥ እንዳሉ ያስረዳል። የዩኒቨርሲቲ የጸጥታ አስከባሪ አካላት የተማሪውን ቁጥር በአቻነት እንደሚገኝ የሚናገረው ይህ ተማሪ ብዙ ተማሪዎች በፍርሃት ወደ ቤተሰቦቻቸው እየተመለሱ መሆኑን ይናገራል። የዩኒቨርሲቲዎች የተከሰተው ችግር ለማረጋጋት የኦሮሚያ ልዩ ኃይል፣ የፌዴራል ፖሊስና የመከላከያ ሰራዊት መግባቱ የተቋማት ተማሪዎችና ኃላፊዎች ተናግረዋል። ተማሪዎች የጸጥታ ኃይሎች በግቢ ውስጥ ቢኖሩም እንኳን ካለባቸው ፍርሃት የተነሳ ሳይነጣጠሉ በጋራ በመሆን ለማሳለፍ ላይ መሆናቸውን ገልጸው የተወሰኑት ደግሞ በዩኒቨርሲቲዎቹ አቅራቢያ ወደሚገኝ ቤተ ክርስቲያን በመሄድ መጠለላቸው ይነገራል። በወለጋ ዩኒቨርሲቲ የሶስተኛ ዓመት ተማሪ የሆነው ሌላ ተማሪ ሰሞኑን በወልዲያ ዩኒቨርሲቲ በተፈጠረው ነገር ተማሪዎች እጅግ መቆጣታቸውን ገልጾ ሰላማዊ ሰልፍ በማድረግ ድምጻቸውን እንዲያሰሙ ነቀምት ከተማ በሚገኘው ኮማንድ ፖስት ምክንያት አለመቻላቸውን ይናገራል። ይሁን እንጂ ቁጣና ተቃውሟቸው የረሃብ አድማ በማድረግ መግለጻቸው ተገልጿል። ሰኞ ዕለት በወልዲያ ከተማ ውስጥ በኦሮሚያ ክልል በሄዱ ተማሪዎች ላይ የደረሰው ድብደባና ግድያ በማውገዝ ሰልፍ የተደረገ መሆኑን ያነጋገርናቸው የዩኒቨርሲቲ ተማሪ ገልጿል። አሁንም ቢሆን የፌዴራል የጸጥታ ጥበቃ እንደሚንቀሳቀሱም ጨምሮ ተናግሯል። በተለያዩ ዩኒቨርሲቲዎች በተደጋጋሚ የሚነሳው ብሔርን መሰረት ያደረገ ግጭት ምን ያሳያል ስንል ያነጋገርናቸው የፖለቲካ ምሁሩ ፕሮፌሰር መረራ ጉዲና የሀገሪቱ ልሂቃን ወደ ቀኝና ወደ ግራ የወጠሩት ፖለቲካ ወጣቱ በገባው መንገድ መልስ ለመስጠት ይሞክራል ሲሉ አስተያየታቸውን ሰጥተውናል። አክለውም በሀገሪቱ ውስጥ ያለው ፖለቲካዊ ውጥረት ለእንደዚህ አይነት ግጭቶች መንስኤ መሆኑን ያስረዳሉ። በሀገሪቱ ውስጥ የሚንቀሳቀሱት የፖለቲካ ልሂቃን የሚያደርጉትን ነገር በግብታዊነት ከማድረግ ባሻገር በኃላፊነት የሚያስከትለውን በማሰብ ስለማይሰሩ እንዲህ አይነት የፖለቲካ ውጥረት ሊፈጠር ችሏል ሲሉም አስተያየታቸውን ያጠቃልላሉ ይላል መረጃችን። ወደ ተከታዩ መረጃ ስንሻገር እየተሻሻለ በሚገኘው የጸረ ሽብር ሕግ በደህንነት መስሪያ ቤት ብቻ የሚቀርብ መረጃ ተጠርጣሪዎችን ለብይን የሚዳርገው አሰራር እንዲቀር መደረጉ ተገለጸ። በደህንነት መስሪያ ቤት ብቻ የሚቀርበው መረጃ ተጠርጣሪዎችን ለብይን የሚዳርገው አሰራር የሚያስቀረው አዋጅ ዙሪያ ውይይት ተካሂዷል። ከዚህ በፊት በስራ ላይ የነበረው የጸረ ሽብር ሕግ አዋጅ የሰብአዊና የዲሞክራሲያዊ መብቶችን ይጥሳል፣ መንግስት ተቃዋሚዎችን ለማሰር ተጠቅሞበታል የሚል ክስ ይቀርብበታል። ከባለፈው ዓመት ጀምሮ ሲሻሻል የቆየው ይህ ሕግ በይዘትም ሆነ በአተገባበሩ ላይ በርካታ ችግሮች ሲስተዋሉበት እንደነበር ነው የሚነገረው። ይህን ተከትሎም 13 አባላት ያሉት የሕግ አማካሪ ኮሚቴ ጉባኤ ረቂቅ አዋጁ ሲፈትሽ ቆይቷል። በተለያዩ አካላት ጥናትና ውይይት ተካሂዶበታል። በዛሬው ዕለት የሽብር ወንጀልና መከላከል ለመቆጣጠር በተዘጋጀ ረቂቅ አዋጅ ላይ በሕዝብ ተወካዮች ምክር ቤት የፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ከህዝብና ባለድርሻ አካላት ጋር ተወያይቶበታል። ረቂቁ ቀድሞ በነበረው የጸረ ሽብር አዋጅ ላይ በርካታ ማሻሻያዎች ተደርገውበት የተዘጋጀ ሲሆን አስፈጻሚ አካላትም ተጠያቂ የሚያደርግ ድንጋጌ የያዘ መሆኑን ተመልክቷል። ረቂቅ ሕጉን በተመለከተ ገለጻ ያደረጉት ምክትል ጠቅላይ አቃቤ ሕግ ዶክተር ጌዲዮን ጢሞቴዎስ እየተሻሻለ የሚገኘውን የጸረ ሽብር ሕግ መሰረታዊ የህገ መንግስት መብቶች የሚያስከብር መሆኑን ተናግረው ከዚህ ባለፈ ሕጉ በሀገሪቱ ላይ ያለውን የሽብርተኝነት ስጋት መቀነስ የሚያስችል መሆኑን ነው የገለጹት። ረቂቅ አዋጁ ለትርጉም ተጋላጭ እንዳይሆን መደረጉን የገለጹት ምክትል ጠቅላይ አቃቤ ሕጉ እንደ ወንጀሉ ባህሪና መጠን ተመጣጣኝ ቅጣት ማስቀመጡንም አንስተዋል ይላል መረጃው። ወደ መጨረሻ መረጃ ስንሄድ በእነ አቶ ጌታቸው አሰፋ መዝገብ ለምስክርነት የተቀጠሩ 30 ምስክሮች ታስረው እንዲቀርቡ ትዕዛዝ ተሰጠ። በሙስናና ከባድ የሰብአዊ መብት ጥሰት ክስ ተመሰረተባቸው የቀድሞ ብሔራዊ መረጃና ደህንነት አገልግሎት ዳይሬክተር እና አቶ ጌታቸው አሰፋ የክስ መዝገብ የአቃቤ ሕግ ምስክር ሆነው የተቀጠሩ 30 ምስክሮች በተጠሩበት ቀን ፍርድ ቤት ባለመቅረባቸው ታስረው እንዲቀርቡ ትዕዛዝ ተሰጥቷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ወንጀል ችሎት ማክሰኞ ህዳር 2 2012 የምስክርነት ቃላቸውን እንዲሰጡ 30 የአቃቤ ሕግ ምስክሮች እንዲቀርቡ ትዕዛዝ ተሰጥቶ ነበር። ችሎቱ ተሰይሞ የምስክርነት ቃል ለመስማት ከተዘጋጀ በኋላ የአቃቤ ሕግ ምስክሮች መቅረብ አለመቅረባቸውን ሲያረጋግጥ አለመቅረባቸው ታውቋል። አቃቤ ሕግ ግን 30 ምስክሮችን በማስፈረም መጥሪያ ያደረሰ መሆኑን ቢናገር ምስክሮቹ ሳይቀርቡ ቀርተዋል። በመሆኑም ፍርድ ቤቱ ወንጀለኛ መቅጫ ስነ ስርዓት ሕግ ቁጥር 125 ማለት አንድ ተከሳሽ ወይም ምስክር በሕጉ መሰረት መጥሪያ ደርሶት መጥሪያው ለመድረሱ ማስረጃ እያለ በታዘዘበት ቀን የቀረ እንደሆን ተከሳሹ ወይም ምስክሩ በፖሊስ ተይዞ እንዲቀርብ ፍርድ ቤቱ ትዕዛዝ ይሰጣል የሚለውን ድንጋጌ ምስክሮቹ ታስረው እንዲቀርቡ ትዕዛዝ ተሰጥቷል። ለቀሪዎቹ ምስክሮች አቃቤ ሕግ መጥሪያ ለማድረስ ለምን እንዳልቻለ ማብራሪያ እንዲሰጥና መጥሪያም እንዲያደርስ ትዕዛዝ ሰጥቷል ይላል መረጃችን። በመጨረሻም በመዲናዋ ለማሻሻያ ስራ ሲባል ነገ ከነገ በስቲያ በአንዳንድ አካባቢዎች የኤሌክትሪክ ኃይል አቅርቦት ይቋረጣል። በአዲስ አበባ ከተማ በአንዳንድ አካባቢዎች ከፍተኛ የኤሌክትሪክ መስመሮች ላይ የማሻሻያ ስራ ለማከናወን ሲባል ለተወሰኑ ሰዓታት የኤሌክትሪክ ኃይል አቅርቦት እንደሚያቋርጥ የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። በዚህ መሰረት ሐሙስ ህዳር 4 2012 ከጠዋቱ 2 ሰዓት እስከ ቀኑ 8 ሰዓት ድረስ በአያት ፈረስ ቤት፣ በጨፌ መድኃኔዓለም ቤተ ክርስቲያን፣ በታርጌት ሱፐርማርኬትና አካባቢዎቻቸው የኤሌክትሪክ ኃይል አቅርቦት አይኖርም። በተጨማሪም አርብ ህዳር 5 2012 ከጠዋቱ 2 ሰዓት እስከ ቀኑ 4 ሰዓት በጆሞ 3 በከፊል በፋና ውሃ stand by ና አካባቢዎች ኃይል አቅርቦት የማይኖር መሆኑን ተገልጿል። ስለሆነም ደንበኞች ከወዲሁ አስፈላጊውን ቅድመ ዝግጅት እንዲያደርጉ የኢትዮጵያ ኤሌክትሪክ አገልግሎት አሳስቧል ይላል መረጃችን። ሀሩን ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያግኙ እያልን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስላሉ። መልካም ጊዜ።